ቀን በፊት AR 15 የተሰኘ መሳሪያውን ታጥቆ ወደ ቅጥር ግቢው ገባ። ፖሊስ እንደሚለው ወጣቱ ከ AR 15 በተጨማሪ አነስተኛ ሽጉጥም ታጥቆ ነበር። የቴክሳስ ግዛት ኃላፊ ክሪስቶፈር ኦልቫሬዝ እንደሚሉት ተጠርጣሪ ወደ ትምህርት ቤቱ እንደገባ በፍጥነት ልጆችን፣ መምህራንን ፊት ለፊቱ ባገኘው ላይ ሁሉ መተኮስ ጀመረ። የቴክሳስ ግዛት አስተዳዳሪ ግሬግ አቦት ደግሞ ጥቃት አድራሹ ወጣት በፖሊስ ጥይት መገደሉን አሳውቀዋል። ራሞስ ጨቅላ ህጻናትን የፈጀበትን መሳሪያ ያገኘው በስጦታ ነው። 18ኛ ዓመቱን ሲያከብር ቤተሰቦቹ AR 15 የተሰኘውን ጅምላ ጨራሽ መሳሪያ አሳቀፉት። ወጣቱ ይህን ከፊል አውቶማቲክ የሆነ መሳሪያ ከሸመተ በኋላ ፎቶግራፍ ተነስቶ ኢንስታግራም ገጹ ላይ ለጥፎ ነበር። ራሞስ ይህን ጥቃት ለመፈጸም ምን እንዳነሳሳው እስካሁን ግልጽ አይደለም። የቴክሳስ ግዛት አስተዳዳሪዎችም ራሞስ የቀደመ የወንጀል ታሪክም ሆነ የአእምሮ ጤና መቃወስ አጋጥሞት አያውቅም ይላሉ። ይሁን እንጂ የራሞስ ጓደኞችና ጎረቤቶቹ ወጣቱ ሰላም የራቀው ነበር ሲሉ ምስክርነት ይሰጣሉ። አሜሪካ ሀዘን ተቀምጣለች። በሁለት ጎራ ተከፍላ ንትርክ ይዛለች። ዴሞክራቶች የጦር መሳሪያ መያዝ የሚፈቅደው ህገ መንግስት ይከለስ ይላሉ። ሪፐብሊካኖቹ ደግሞ እንዴት ተኩኖ የጦር መሳሪያ መግዛት መብታችን ይገፈፋል ሲሉ ይሞግታሉ። በዚህ ክርክር መሃል ግን አገር አማን ብለው የወጡ በርካቶች የጥይት ሰለባ መሆናቸው ቀጥሏል። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በታጠቁ ኃይሎች ተይዞ መወሰዱንና ወንድሙና ባልደረቦቹ ለቢቢሲ አረጋግጠዋል። በሌላ በኩል ጋዜጠኛ ያየሰው ሽመልስ የካ አባዶ በሚገኘው መኖሪያ ቤቱ ከአዲስ አበባ ፖሊስ መምጣታቸውን በተናገሩ ግለሰቦች በቁጥጥር ስር መዋሉን ጠበቃው አቶ ታደለ ነግረውናል። ተጨማሪ ዘገባ አዘጋጅተናል።
ቢቢሲ ዛሬ ያነጋገረው የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ወንድሙ ከስራ ቦታው በሁለት መኪና ተጭነው በመጡ ኃይሎች ተይዞ መወሰዱን እንደሰማ ነግሮናል። ተመስገንን ይዘውት የሄዱት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውንም ወንድሙ እንዲህ ያስረዳል።
እኔ ያው የስራ ባልደረቦቹ ጋር ደውዬ ነግረውኛል። ያው ከቢሮ ተወስደውታል አሉኝ። በሁለት መኪና መጥተው እንግዲህ አሁን አላወቅኩም የት እንዳለ። አሁን ነው ይሄን የነገሩኝ። የስራ ቦታ የነበርኩኝ ወደዛ እየሄድኩኝ እንግዲህ ከቢሮ መጥተው በሁለት መኪና ሲቪል የለበሱ ሰዎች ጸጥታ ኃይሎች ናቸው ይዘውት ሄዱ ነው ያሉኝ። ይሄን የነገሩት።
ከቀናት በፊት ተመስገን በጸጥታ ኃይሎች ተይዟል በሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ ባቀረበበት ወቅት በቁጥጥር ስር ሊውል እንደሚችል መረጃው እንዳለው ገልጾ ነበር። በሌላ በኩል ከቅርብ ጊዜ ወዲህ ኢትዮ ፎረም በተሰኘ የዩቲዩብ ሚዲያ ላይ የተለያዩ ዝግጅቶችን በማቅረብ የሚታወቀው ጋዜጠኛ ያየሰው ሽመልስ በቁጥጥር ስር መዋሉን ሰምተናል። ቢቢሲ ያነጋገራቸው የጋዜጠኛው ጠበቃ የሆኑት አቶ ታደለ እንዳሉት ያየሰው በቁጥጥር ስር ሲውል ምንም አይነት ምክንያት አልተሰጠውም።
እውነት ነው። ዛሬ 7 ሰዓት አካባቢ ከሰዓት የምሳ ሰዓት አካባቢ ማለት ነው ከቤቱ ከሚኖርበት የካ አባዶ ሲቪል የለበሱ የጸጥታ ኃይሎች መጥቶ እንደወሰዱት ለማወቅ ችያለሁ። ያው ከአዲስ አበባ ፖሊስ የመጡ የጸጥታ ኃይሎች እንደሆኑ፣ ሲቪል የለበሱ እንደሆኑ መታወቂያ እንዳሳዩት ስጋ የነበሩ ሰዎች አረጋግጠውልኛል። አዎ፣ ከቤቱ እንደወሰዱት የካ አባዶ በሚገኝ ፖሊስ ጣቢያ አካባቢ ለትንሽ ደቂቃዎች አቆይተውት ነበር። ከዛ በኋላ ወደ ሶስተኛ እንደሚወስዱት ተናግረው ነው ወደ ሶስተኛ አዲስ አበባ ፖሊስ ኮሚሽን ሶስተኛ በሚባል የሚታወቀው ወይም ደግሞ ዋናው አዲስ አበባ ፖሊስ ኮሚሽን ተብሎ የሚታወቀው ወደዛ እንደተወሰደ ነው ፖሊሶቹ በሰዓቱ የገለጹት። እስካሁን ድረስ ምክንያቱ ይሄ ነው የሚል እኔ አላወቅኩም። እስኪ ያው ነገ እንግዲህ ዛሬ ከተያዘ ነገ በ48 ሰዓት ፍርድ ቤት መቅረብ ስላለበት እሱን እንጠባበቃለን። ምን እንደሆነ ምክንያቱም እዛ ፍርድ ቤት እንሰማለን ብለን ነው የምናስበው። ፍርድ ቤት እንደሚያቀርቡት ተስፋ እናደርጋለን።
ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም ሲፒጄ ትናንት ባወጣው መግለጫ የኢትዮጵያ ባለስልጣናት በቅርቡ የታሰሩ ጋዜጠኞችና የሚዲያ ባለሙያዎችን እንዲፈቱ እንዲሁም ትንኮሳ እንዲያቆሙ ጠይቋል። በአማራ ክልልና በአዲስ አበባ ከግንቦት 11 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ተቋሙ ባወጣው መግለጫ አስታውቋል። ከጋዜጠኞቹ በተጨማሪ ከ4500 በላይ ግለሰቦች መንግስት የሕግ ማስከበር ብሎ በጠራው ዘመቻ በወንጀል ተጠርጥረው ታስረዋል ብሏል። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ናቸው። ዛሬ በቁጥጥር ስር ስለዋሉት ጋዜጠኞች ሲፒጄ መረጃ እንዳለው የጠየቅናቸው የተቋሙ ከሰሃራ በታች አፍሪካ ተወካይ የሆኑት ሙቶኪ ሙሞ ተከታዩን ብለዋል።
3, 4 years ago, the global media community was celebrating what was happening in Ethiopia. We saw journalists.
ከ3ና 4 ዓመታት በፊት የዓለም አቀፉ የሚዲያ ማህበረሰብ ኢትዮጵያ ውስጥ የመጣውን ለውጥ ሲያደንቅ ነበር። ለዓመታት ታስረው የነበሩ ጋዜጠኞች መፈታት ሲጀምሩና ተገቢ ያልነበሩ ሕጎች ማሻሻያ ሲደረግባቸው ብዙዎች ለውጥ እንደሚመጣ ተስፋ አድርገው ነበር። አሁን ላይ ግን ከሚዲያ ነጻነት ጋር በተያያዘ አገሪቱ ወደ ኋላ ነው የተመለሰችው። ኢትዮጵያ ውስጥ ያለው ሁኔታ ለጋዜጠኞች በጣም አስጊ ነው። መንግስት በተደጋጋሚ ጋዜጠኞችን እያሰረና እያስፈራራ ነው። አንዳንዶቹ ምንም አይነት ክስ ሳይቀርብባቸው ለበርካታ ቀናት በእስር እየቆዩ ነው። ይሄ ለእኛም ሆነ ለጋዜጠኞች በጣም አሳሳቢ ነው። ዛሬ በቁጥጥር ስር ውለዋል ስለተባሉት ጋዜጠኞች መረጃው ደርሶናል። ነገር ግን አሁን ላይ መረጃ የማጣራትና የመሰብሰብ ስራ እያከናወንን ነው።
ይህ ቢቢሲ አማርኛ ራዲዮ ነው። የዝንጀሮ ፈንጣጣ አፍሪካ ውስጥ መታየቱ ተሰምቷል። በእንግሊዝኛው monkey pox እየተባለ የሚጠራው ተላላፊ በሽታ ሞሮኮና ሱዳን ውስጥ መታየቱን የአፍሪካ በሽታ ቁጥጥር ማዕከል ገልጧል። ይህ ቫይረስ አውሮፓና አሜሪካ ውስጥ እየተንሰራፋ ነው ተብሏል። በማደጎ የወሰደችውን ሕጻን ልጅ የገደለችው እንግሊዛዊት የ18 ዓመት እስር ተፈርዶባታል። ላውራ ካትስል የተባለችው ግለሰብ የ13 ወራት ዕድሜ የነበረውን ጨቅላ ባለፈው ዓመት በጭካኔ መግደሏን ፍርድ ቤት አረጋግጧል። ችሎቱ የ38 ዓመቷ ግለሰብ በነፍስ ግድያና በልጆች ጭካኔ ወንጀል ጥፋተኛ ሆና አግኝቷት 18 ዓመት ፈርዶባታል። ኮሎምቢያዊ የአመፀኛ ቡድን መሪ መገደሉን ፕሬዚደንቱ አሳውቀዋል። ማታምባ በተሰኘ ቅጽል ስሙ የሚታወቀው ሁዋን ካስትሮ ባለፈው መጋቢት ከእስር ቤት አምልጦ ነበር። ፕሬዚደንት ኢቫን ዱኬ ማታምባ በሰሜናዊ ኮሎምቢያ ውስጥ ተገድሏል ብለዋል። ተጨማሪ መረጃዎች፣ ዜናዎች ድረገጻችን ላይ ያገኛሉ። ወራትን ባስቆጠረው የሩሲያና የዩክሬን ጦርነት ወደ ሰቨሮንዶስክ ከተማ የሚወስደውን አውራ ጎዳና ለመቆጣጠር ከባድ ጦርነት እየተደረገ መሆኑ ተሰምቷል። ሩሲያ ይህን ከተማ ለመቆጣጠር ተቃርቤያለሁ ብትልም አንድ ከፍተኛ የዩክሬን ባለስልጣን ነገሩን አስተባብለዋል። ዘሩባቤል ሰዲቃ ተጨማሪ አለው።
ወደ ሰቨሮዶስክ ከተማ የሚወስደው አውራ ጎዳና ዩክሬን የምትቆጣጠራቸውን ከተሞች ሩሲያ ከያዘቻቸው ከተሞች ጋር የሚያገናኝ ከፍ ያለ ወታደራዊ ዋጋ ያለው ነው። ሩሲያ ከዚች ከተማ ቅርብ ያለችውን ሊቻንስክ ከተማን ከተቆጣጠረች ሙሉ የሉሃንስክ ከተማን በእጇ ታስገባለች ተብሎ ይጠበቃል። ነገር ግን ሰርጌይ ሃይዳይ የተባሉ የዩክሬን ወታደራዊ ባለስልጣን ሉሃንስክ አልተቆረጠችም ሲሉ ተደምጠዋል። አሁን ከባዱ ጦርነት እየተደረገ ያለው በምስራቃዊ ክፍል ሲሆን ከተማዋን ለመቆጣጠር ታዲያ የባክሙት አውራ ጎዳናን መያዝ በቂ ነው። ጦርነቱ ያየለውም ለዚህ ነው። የዩክሬኑ ባለስልጣን አክለውም ሰቨሮዶስክ በቀን 24 ሰዓት በአየርና በምድር ኃይል እየተደበደበች ትገኛለች። ማክሰኞ ዕለት በነበረ ጥቃትም ስድስት ሰዎች ተገድለዋል ብለዋል። በሌላ በኩል የሉሃንስክ አካባቢ አስተዳዳሪ የሩሲያ ወታደሮች ንጹሐንን ኢላማ አድርገዋል ሲሉ ይከሳሉ። የሩሲያ ብሔራዊ ቴሌቪዥን ትናንት ለመጀመሪያ ጊዜ ቭላዲሚር ፑቲን ሞስኮ ሆስፒታል ሄደው የቆሰሉ ወታደሮችን ሲያነጋግሩ አሳይቷል። በዚህ አጭር ሰዓት በቆየው ተንቀሳቃሽ ምስል ፑቲን ለአንድ የቆሰለ ወታደር አባትህ ባንተ ይኮራል ሲሉ ተደምጠዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው በምስራቅ ዩክሬን ሁኔታዎች እጅግ እየከፉ መምጣታቸውን ተናግረዋል።
በዓለማችን ሁለተኛው ገዳይ ስለሆነው ስትሮክ ምን ያህል እናውቃለን? ይህ የጤና እክል በተለያየ ምክንያት ድንገት ደም ወደ አእምሮ መሄዱን ሲያቆም የሚከሰት ነው። ዶክተር ብስራት ደመቀ በቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ የውስጥ ደዌ ስፔሻሊስትና ረዳት ፕሮፌሰር ናቸው። ስትሮክ ቢያጋጥመን ምን እናድርግ ሲል ኢዮብ ሞገስ ጠይቋቸዋል።
አንድ ሰው ስትሮክ ሲያጋጥመው ማድረግ ያለብን ነገር ምንድነው? አንደኛ ማስተካከል የምንችለው ከሆነ በተለይ ቶሎ ለሚመጣ ሰው ማስተካከል፣ ሁለተኛ ጉዳት እንዳያመጣ permanent damage የምንለው ያ ጉዳት እንዳያመጣ በተቻለ መጠን መቀነስ። ሌላው በዋናነት የሚደረገው ምንድነው? ሁለተኛ ጊዜ እንዳይመጣ ማድረግ ነው።
ያንን የሚደረገው በተለያየ መልኩ ነው። እንደመጣበት ችግር ይለያያል። ለምሳሌ ይሄ ችግር የመጣበት ምክንያት የልብ ጋር ችግር ኖሮ ከሆነ፣ የደም መርጋት ከዚህ ከልብ ተነስቶ ጭንቅላት ውስጥ ሄዶ የረጋ ደም ዘግቶ ከሆነ፣ ወይም እዛው አካባቢ የረጋ ደም ተፈጥሮ የደም ዝውውሩን ዘግቶ ከሆነ የሚሰጡ መድኃኒቶች አሉ። ተመልሶ የሚመጣበት ምክንያት ምንድነው? አንደኛ እነዚህ መድኃኒቶች በትክክል መውሰድ አለመቻል፣ ሁለተኛ አስፈላጊውን ክትትል አለማድረግ፣ መጀመሪያ የመጣበትን ችግር በተገቢው መልኩ አለመቅረፍ ማለት ነው።
አንድ ሰው ማድረግ የሚጠበቅበት ምንድን ነው? እንደ አንድ ጤነኛ ሆኖ ለመቆየት፣ ከዚህም በሽታ ከሌሎችም በሽታም ለመራቅ ከአኗኗሩ አኳያ ሊሆን ይችላል፣ እንቅስቃሴዎችን ከማድረግ አኳያ ምንድን ነው የምትመክሪው? በሕክምናው እንዳለ ሰው ማለት ነው።
ከአሁን በፊት ምንም አይነት ችግር የሌለው ሰው እንቅስቃሴ ማድረግ ቢቻል ቢቻል በሳምንት 3 ቀን፣ ያው በትንሹ 30 ደቂቃ። ይህንን እንቅስቃሴ ስንል ግዴታ ጂም ገብቶ መስራት አይደለም፣ በእግር መሄድም በቂ ነው። ስለዚህ ቢያንስ በሳምንት 3 ቀን በትንሹ ለ30 ደቂቃ የሚሆን እንቅስቃሴ ማድረግ፣ አመጋገብ ማስተካከል፣ ይሄ ለማንኛውም ሰው ማለት ነው። ተቻለ መጠን አትክልትና ፍራፍሬ የበዛበትን ምግቦች መጠቀም፣ የተለያየ አይነት ምግብ መጠቀም፣ diversity የምንለው ከሁሉም አይነት የምግብ አይነት የተወሰነ መጠቀም፣ ተጓዳኝ ሱሶችን ማስወገድ፣ ሲጋራ ማጨስ ሊሆን ይችላል፣ አልኮል መጠጣት ሊሆን ይችላል፣ ጫት መቃም ሊሆን ይችላል፣ ኮኬን፣ amphetamine፣ any drug ሊሆን ይችላል። እነዚህ ነገሮች ማስወገድ፣ ጮማ የበዛባቸውን ምግቦች በተቻለ መጠን አለመውሰድ፣ እነዚህ ለማንኛውም ሰው። ከዛ ውጭ ደግሞ ያ ሰው ለምሳሌ የደም ግፊት ካለበት ጨው መቀነስ፣ ስኳር የሚኖርበት ከሆነ፣ በደም ውስጥ የስብ ክምችት የሚኖር ከሆነ እነዚህ ሰዎች ደግሞ ተጨማሪ አኗኗር ዘይቤ ተጨማሪ ማድረግ ማለት ነው።
ግን ዶክተር፣ maybe ህጻናት የመጠቃት እድል አላቸው እንዴ?
አዎ አላቸው። ግን ቅድም እንዳልነው ምንድነው እድሜ በጨመረ ቁጥር አንዱ risk የምንለው እድሜ ነው እንጂ ህጻናትም ይጠቃሉ። ግን ለምሳሌ አዋቂዎች ላይ በጣም common የሆነው ግፊት ነው፣ የደም ግፊት ነው።
ምናልባት ከስትሮክ ጋር በተያያዘ መጨመር የምትፈልጊው ነገር ካለ በጥያቄ ያላነሳሁት።
ለተያዙ ሰዎች ቢያደርጉት በዋናነት በቶሎ መምጣት። በቶሎ የሚመጡ ከሆነ፣ ቶሎ ስንል እስከ 4 ሰዓት ድረስ የሚመጡ ከሆነ ጉዳቱን በደንብ መቀነስ ይቻላል። እንደ አይነቱ ቢለያይም። ሌላው ካጋጠመን በኋላ ቅድም እንዳልነው ሁለተኛ ተመልሶ ሊመጣ ይችላል። ስለዚህ ሁለተኛ እንዳይመጣ በተቻለ መጠን ምልክቱ ምንድነው እስከሚለው ድረስ ማወቅና አስፈላጊውን ሕክምና ክትትል ማድረግ። ሶስተኛ ፊዚዮቴራፒ፣ በቃ በዋናነት ለስትሮክ ብዙ ነገሮችን ከሚቀይሩልን ነገሮች በዋናነት የምንወስደው ፊዚዮቴራፒ፣ ቢቻል በባለሙያ ካልሆነ ግን የቤተሰብ አባል ቢሆን ፊዚዮቴራፒ መውሰድ። ሰዎች ተስፋ ይቆርጣሉ። የሆነ ሰው ስትሮክ ተያዘ፣ አጋጠመው ከተባለ ምንም ማድረግ እንደማይቻል መቁጠር አለና ብዙ ነገሮች መቀየር ይቻላል።
ጋዜጠኞቹ ተመስገን ደሳለኝና ያየሸው ሽመልስ በጸጥታ ኃይሎች ስለመያዛቸው፣ ለበርካቶች ሞት መንስኤ ስለሆነው ስትሮክ፣ 12ኛ ክፍል ከልጃቸው ጋር ተፈትነው ዩኒቨርሲቲ ስለገቡ።